የትራምፕ አማካሪ በአሜሪካ የዩክሬን አምባሳደር ተሿሚን ደደብ ሲሉ ዘለፏቸው። የመን እስራኤልን በሚሳይል በመደብደብ 13 ሰዎችን አቁስላለች። የዚህ ግብረ መልስ እስራኤል በጋዛ ከአንድ ቤተሰብ ሰባት ልጆች ገድላለች ነው የተባለው። ትሰሙታላችሁ። እስራኤል የዘር ማጽዳት እያካሄደች መሆኑ አዲስ ጥናት አመላክቷል። ሶማሊያ የኢትዮጵያ ወታደሮችን በህብረቱ ልዑክ ውስጥ የመተካታቸው ጉዳይ መልሳ ለማጤን ዝግጁ መሆኗን አስታውቃለች። ከኢትዮጵያ የምታደርገው የባህር በር ድርድር ግን ለሀገሪቱ ፖለቲካ ፈታኝ ያደርገዋል የተባለው። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናመራለን። ከየመን የተተኮሰ ሚሳይል በቴል አቪቭ 14 ሰዎችን አቁስሏል። እስራኤል በጋዛ ላይ በደረሰ የአየር ጥቃት ከአንድ ቤተሰብ ሰባት ልጆች ገድላለች። የእስራኤል ጦር የአየር መቃወሚያ ስርዓቱን ሚሳይል መትቶ መጣል እንዳልቻለ ገልጿል። ሀውቲ ወደ እስራኤል መዲና የተተኮሰው ፍልስጤም 2 የተሰኘውን ባላስቲክ ሚሳይል መሆኑ አስታውቀዋል። ከየመን የተተኮሰ ሚሳይል ዛሬ ጠዋት በእስራኤል መዲና ቴል አቪቭ መውደቁን የተነገረው የእስራኤል ጦር የአየር መቃወሚያ ስርዓቱ ሚሳይሉን መትቶ አለመጣሉን በጥቃቱ 14 ሰዎች ቀላል ጉዳት እንደደረሰባቸው ነው ያስታወቀው። የሀውቲ ታጣቂ ቡድን ቃል አቀባይ ያህያ ሳሬ የሚሳይሉ ጥቃቱን ቡድኑ እንደፈጸመው ተናግሯል ብሏል ሮይተርስ በዘገባው። ጃፋ በተባለው የቴል አቪቭ መንደር የወደቀው ሚሳይል ፍልስጤም 2 የተሰኘውን ሃይፐርሶኒክ ባላስቲክ ሚሳይል መሆኑ አብራርተዋል። ሚሳይሉ ትክክለኛ ኢላማውን መትቷል፣ የእስራኤል አየር መቃወሚያን ስርዓትን ጥሶ አልፈዋል ያሉት ቃል አቀባዩ ጥቃቱ በጋዛ ለሚጨፈጨፉ ወንድሞቻችን አጋርነታችን ለማሳየት የተፈጸመ ነው ብለዋል። እስራኤል በየመን የሀውቲ ይዞታውን በ14 ጀቶችን ደብድባ እንደነበር ይታወሳል። ሀውቲዎች የዛሬውን የሚሳይል ጥቃት የፈጸሙት እስራኤል ከ2 ቀናት በፊት በየመን የቡድኑ ይዞታዎች ላይ መጠነ ሰፊ ጥቃት ከፈጸመች በጥቂቱ የዘጠኝ ሰዎች ሕይወት ካለፈ በኋላ መሆኑ ተነግሯል። በ14 ጄቶች የተፈጸመው ድብደባ በሆዴይዳ ወደብና ሰና የሚገኘው የሀውቲ መሰረተ ልማቶች፣ የሳሊፍና ራስ ኢሳ የነዳጅ ማከማቻ ላይ ኢላማ ያደረገ እንደነበር ይታወቃል። እስራኤል ለዛሬው የሀውቲ ጥቃት ምን አይነት ምላሽ እንደምትሰጥ ይፋ ባታደርግም የተጠናከረ የአየር ድብደባ እንደምታካሄድ ይጠበቃል። የመከላከያ ሚኒስትሩ እስራኤል ካትዝ ሀውቲዎች በእስራኤል ላይ እጁን የሚሰነዝር እጁ እንደሚቆረጥ ሁሌ ማስታወስ አለባቸው ብለዋል። እኛ የሚጎዳ በብዙ እጥፍ እጁን ያገኛል ሲሉ ማስጠንቀቃቸውም ይታወሳል። የየመኑ ቡድን የጋዛው ጦርነት ከተጀመረ ወዲህ ከ200 በላይ ሚሳይሎችን ወደ እስራኤል በመተኮስ ለፍልስጤማውያንን አጋርነቱ አሳይቷል። በቀይ ባህር የሚጓዙና ከእስራኤልና አሜሪካ ጋር ግንኙነት አላቸው ባለቻቸው መርከብ ላይ ተደጋጋሚ ጥቃት አድርሳ ነበር። አሜሪካ አጋሮቿን አስተባብራ በየመን የአየር ጥቃት ብታደርስም ቡድኑ ወደ እስራኤል የሚተኩሰው ሚሳኤልን ግን አላቆምም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀውቲዎች ባለፈው ሳምንት ወደ እስራኤል ሚሳኤልም ከተኮሱ በኋላ በኢራን የሚደገፉ ኃይሎች ላይ የተጠናከረ እርምጃ እንወስዳለን ሲሉ ዝተው ነበር። እስራኤል በጋዛም በሐማስ፣ በሊባኖስ ደግሞ በሂዝቦላህ ላይ ጦርነት ወስዳ ማወጇ ይታወሳል። ሁለቱም ቡድኖች ከቴህራን የፋይናንስ የጦር መሳሪያ ድጋፍ እንደሚያገኙ ይነገራል። እስራኤል የሂዝቦላህን ዋና ዋና አመራሮችን ከገደለች በኋላ ባለፈው ወር የተኩስ አቁም ስምምነት ደርሳ ነበር። ሐማስ ካልተደመሰሰ የጋዛው ጦርነት አይቆምም ሲሉ የከረሙት ኔታንያሁም ትራምፕ ዳግም ዋይት ሀውስን ከመዝለቃቸው በፊት ተኩስ ለማቆም ድርድር እያደረጉ ነው ተብለዋል። ይህ በእንዲህ እንዳለ በሰሜናዊ ጋዛ የእስራኤል የዘር ማጽዳት እያካሄደች መሆኑ ተነገረ። በኳታር ዩኒቨርሲቲ የገልፍ ፖለቲካ ተባባሪ ፕሮፌሰር ሉቺያና ዛክራ እንደተናገሩት እስራኤል በጋዛ ሰሜናዊ ክፍል የሚኖሩ ሰዎችን በሙሉ ከበባ ውስጥ በማስገባት ከአካባቢው ለማስወጣት እየሞከሩ ነው ብለዋል። እስራኤል ለአካባቢው ሌላ ነገር እያቀደች ነው። ለምሳሌ ሰፈራ በመገንባት የራሷን ዜጎች በአካባቢው ልታሰፍር እንደምትችል ገልጸዋል። ይህንን የእስራኤል ከበባ ማንም ማስቆም ሳይችል ከ2 ወራት በላይ ሲካሄድ ቆይቷል ሲሉ ምሁር ተናግረዋል። ዛካራ በርካታ ዓለም አቀፍ ድርጅቶችን፣ የጤናና የበጎ አድራጎት ቡድኖችን በክልሉ ያለው ሁኔታ ተቀባይነት የሌለው መሆኑ ይረዳሉ፣ ሲቪሎቹም የሚስተናገዱበት መንገድ ፍጹም ኢሰብአዊ መሆኑ ገልጸዋል። በሰሜናዊ ጋዛ ውስጥ እስራኤል እየፈጸመች የምትገኘው የዘር ማጽዳት ስለመሆኑ ምንም ጥርጥር የለውም ሲሉም አጽንኦት ሰጥተዋል። በሌላ በኩል እስራኤል ሰፋሪዎችን በዌስት ባንክ በሰሜን ክፍል ወደምትገኘው ማርዳ መንደር በማቅናት ባር አልዊዳይድን መስጊድ ውስጥ ከመግባታቸው በፊት በግድግዳው ላይ የዘረኝነት መፈክሮች በመጻፍና እሳት ማስነሳታቸው የፍልስጤም ዋፋ የዜና አገልግሎት ዘግበዋል። ሶማሊያ የኢትዮጵያ ወታደሮችን በህብረቱ ልዑክ ውስጥ የማካተታቸው ጉዳይ መልሳ ለማጤን ዝግጁ መሆኗን አስታውቃለች። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መተካታቸውን በተመለከተ መልሳ ለማጤን ዝግጁ መሆኗን አስታውቃለች። የሶማሊያ መንግስት ለልዑኩ ከሚያዋጡት ሀገራት ማለትም ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮቿን ማግኘትና መደልደሉ ስማቸው እንዲገለጽ ያልፈለጉ አንድ ከፍተኛ የሶማሊያ መንግስት ባለስልጣን እንደተናገሩት ቪኦኤ በዘገባው አስታውቋል። ሁለቱ ሀገራት አንዱ የሌላው ሉዓላዊነት እንዲሁም የግዛት አንድነት እንደሚያከብር አንካራ ቱርክ ላይ ባለፈው ሳምንት በፈጸሙት ስምምነት ማስታወሳቸው ያወሳው ዘገባው፣ ስምምነቱ በፈጸመው ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመተካታቸው ጉዳይ እንደገና እንደምታጤን ባለስልጣኑ ነግረውኛል ብለዋል። ኢትዮጵያ ከሶማሊላንድ ጋር የፈጸመችው የባህር በር የተመለከተው የመግባቢያ ስምምነት የማትሰርዝ ከሆነ ወታደሮቿን አገሪቱ ለቀው እንዲወጡ ሶማሊያ ስትጠይቅ ቆይታ እንደነበረ ዘገባው አስታውሷል። ሶማሊያ ይህን ብትልም የኢትዮጵያ መንግስት ግን በሶማሊያ የሚገኙ ወታደሮች አልሸባብን መዋጋት እንደሚቀጥሉ ሲያስታውቅ ቆይተዋል። የኢትዮጵያ ትኩረት አልሸባብ ላይ መሆኑ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በቅርቡ አስታውሰው ነበር። በኢትዮጵያ በሶማሊያ መካከል ሊካሄድ የታቀደው የባህር በር ድርድር ውስብስብ ፈተናዎችን እንደሚጠብቁት እንዲሁም ለሶማሊያ አስቸጋሪ ምርጫዎችን የያዘ እንደሆነ ሪፖርቱ ከምንጩ ባሰባሰበው መረጃም ተረድተናል። በኢትዮጵያ በኩል የባህር በር በቀይ ባህር በኩል እንዲሆንና አገልግሎቱ ወታደራዊ እንዲሆንም አቋም እንዳላት ታውቋል። ከሶማሊያ ግዛቶች ከቀይ ባህር ጋር የምትዋሰነው ብቸኛ የሶማሊያ ፌዴራል ግዛት ፑንትላንድ ስትሆን፣ ለጊዜው ግን ፑንትላንድ ከፌዴራል መንግስት ጋር በገባችበት ውዝግብ ሳቢያ ግንኙነቷን ማቋረጧን ይታወሳል። የትራምፕ አማካሪ በአሜሪካ የዩኬ አምባሳደር ተሿሚን ደደብ ሲሉ ዘለፏቸው። የዶናልድ ትራምፕ ከፍተኛ የዘመቻ አማካሪ የሆኑት ግለሰብ በአሜሪካ ዩናይትድ ኪንግደም አምባሳደር ሆነው የተሾሙትን ሎርድ ፒተር ማንደልሰን ፍጹም ደደብ ሲሉ ዘለፉ። ክሪስ ላቪሳታ በማህበራዊ ሚዲያ ገጻቸው ላይ ሎርድ ማንደልሰን እዛ ቤቱ መቆየት አለበት ሲሉ ጽፈዋል። የትራምፕ ፕሬዝደንታዊ ምርጫ ቅስቀሳ ስራ አስኪያጅ የነበሩ ሚስተር ላቪዛታ የብሪታንያ መንግስት በዓለም አቀፍ ደረጃ የተከበሩትን አምባሳደር በፍጹም ደደብ ሰው ሊተካ ነው ሲሉ ውሳኔውን ተችተዋል። ሎርድ ማንደልሰን በቶኒ ብሌር እና በጎርደን ብራውን የስልጣን ዘመን በበርካታ የሚኒስተርነት ስልጣኖች ውስጥ ያገለገሉና በብሪታንያ ፖለቲካ ውስጥ በጣም ታዋቂ መሆናቸው ይታወሳል። ሎርድ ማንደልሰን በአሜሪካ ቀጣይ የእንግሊዝ አምባሳደር ሆኖ መሾማቸው ትልቅ ክብር ነው ሲሉ ገልጿል። ዘ ታይምስ እንደዘገበው ከሆነ ሎርድ ማንደልሰን በ2025 መጀመሪያ ላይ ትራምፕ ወደ ዋይት ሀውስ ሲገቡ የስልጣን ዘመናቸው ሊያበቃ የተቃረበው አምባሳደር ዴም ካረን ፒተርሰን ይተካሉ ተብሎ ይጠበቃል። የ71 ዓመቱ አዛውንትና የጨለማው ልዑል የሚል ቅጽል ስም የተሰጣቸው የአዲሱ ሌበር ፓርቲ ወሳኝ ሰው በጠቅላይ ሚኒስትሩ እና በትራምፕ መጪው አስተዳደር መካከል፣ በአሜሪካና በዩናይትድ ኪንግደም መካከል ለሚኖረው ዲፕሎማሲ ግንኙነት ቁልፍ ሰው ይሆናሉ ተብሎም ይጠበቃል። ልክ እንደ ሌሎች የሌበር ከፍተኛ ባለስልጣኖች ሎርድ ማንደልሰን ትራምፕን በመተቸት ይታወቃሉ። በአንድ ወቅት የነጭ ብሔርተኛና የዘረኝነት ርዝራዥ በማለት ገልጿቸውም ነበር። ላቪዛታ በሎርድ ማንደልሰን ላይ ለሰነዘሩት ትችት መነሻ የሆኑት እነዚያ አስተያየቶች ሲሆኑ፣ በኤክስ ገጻቸው ላይ በለጠፉት ጽሑፍ መጪው አምባሳደር ትራምፕን የዓለም ስጋትና የነጭ ብሔርተኛ ርዝራዥ ሲሉ ገልጸውታልም ብለዋል። የሪፐብሊካን ፓርቲ አንጋፋው ሰው ላቪዛታ በርካታ አስርተ ዓመታት ልምድ ያላቸው ሲሆን የትራምፕ የ2024 የምርጫ ዘመቻ ከፍተኛ አማካሪም ነበሩ። ነገር ግን በአሁኑ ጊዜ በአስተዳደሩ ውስጥ ይፋዊ ስልጣን የላቸውም ነው የተባለው። የዛሬ ጉዳዮቻችን በዚህ አብቅተናል። ቻናላችን share፣ like እና subscribe በማድረግ ቤተሰብ ይሁኑ።